Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሁለት ሶስት ተብሎ መቆጠር የማይችሉ ጸጋዎችን ውሎልናል። ነገር ግን ያም ሆኖ ሁል ጊዜ የሰው ልጅ የጎደለውን ነው የሚያየው፣ የተሰጠውን አይመለከትም። ስለዚህ የተሰጠንን ጸጋ እንመልከት። ያኔ አላህን የምናመሰግነው በዛን ጊዜ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን አላህ የዋለላችሁን ጸጋ ተመልከቱ፣ ያ እናንተ አላህን እንድታመሰግኑ ያደርጋችኋልና፣ አላህን እንድታመሰግኑ ያደርጋላችሁና። እና በአንድ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጸጋዎችን እንድናስታውስ፣ ያ ሶስት ጸጋ የተሰጠው ሰው ሙሉ ለሙሉ ዱንያን አላህ እንደሰጠው እንደሚቆጠር የገለጹበት፣ ነቢዩ ዓለይሂ ሰላቱ ወሰላም ከተሰጡት ስጦታ በትንሽ ነገር ብዙን ነገር የመግለጽ ችሎታን ሰጣቸው አላህ Subhanahu Wa Ta'ala። በትንሽ አረፍተ ነገር መጽሐፍት የሚወጣው ንግግር ነው የሚናገሩት ነብዩ ዓለይሂ ሰላቱ ወሰላም። ይሄም ከአላህ ነው፣ ከአላህ ነው። ስለዚህ ሐዲሱ ምን ይላል? መን አስበሐ ሚንኩም አሚናን ፊ ስርቢህ ሙዓፈን ፊ ጀሰዲህ ዒንደሁ ቁተ የውሚህ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ። አንድ ሰው እንዳው ከእንቅልፉ ሲነቃ በቀየው፣ በቤተሰቡ፣ በማህበረሰቡ ጸጥታ፣ ደህንነት ተሰምቶት የነቃ እንደሆነ ሙዓፈን ፊ ጀሰዲሂ አካላቱ ጤነኛ ሆኖ የነቃ እንደሆነ ዒንደሁ ቁተ የውሚህ የዕለት ጉርስ የዓመት አይደለም፣ የወር አይደለም፣ የቀን ጉርስ ያለው በዛች ዕለት ማለት ነው። ዱንያ ሙሉ ለሙሉ እንዳጎበደደችለት ይቆጠራል አሉ። ዱንያ ሙሉ ለሙሉ እንዳጎበደደችለት ይቆጠራል። ይሄ በእርግጥ ጠለቅ ብለን ሐዲሱን ያየነው እንደሆነ ሐቂቃ ይሄው ነው። እኛን ህይወታችንን የሚያበላሸው ምስቅልቅል የሚያበላሽብን ምስቅልቅሉን የሚያወጣብን ያለንን ጸጋ ማየት አለመቻላችን ነው። የተዋለልንን ውለታ ማየት ማመስገን አለመቻላችን ህይወታችን ይበላሻል፣ ቤተሰብ ይፈርሳል፣ ማህበረሰብ ይጣላል፣ እርስ በርስ ይጨራረሳል፣ ዘመድ ለዘመድ ይቆራረጣል። አልፎ ተርፎ ሰውየው በራሱ ባለማመስገኑ በመጣጣጣ የገዛ ህይወቱን ያበላሻል ወይ ጤንነቱን ያጓድላል። ይሄ የአላህ ቃል ነው። ለኢን ሸከርቱም ለአዚደነኩም፣ ያመሰገናችሁኝ እንደሆነ እጨምርላችኋለሁ። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የካዳችሁ እንደሆነ ጸጋ የዋልኩላችሁትን ጉዳይ የካዳችሁ እንደሆነ በእርግጥ ቅጣቴ የከፋ ነው አለ። የከፋ ኢነ ዐዛቢ ለሸዲድ። የአላህ ቃል የባለስልጣን ቃል አይደለም። ዛቻ የማይፈጸም ዛቻ ማለት አይደለም፣ የሚፈጸም ነው። ወለን ዩኽሊፈ አላሁ ወዕዳ፣ አላህ ቃል ኪዳኑን የሚያፈርስ አይደለም። እርግጥ ነው ለተውባ በር ከፍቶልናል። መረጃ መርጦ በእኛ ላይ ተሟልቶ እኛ እምቢ ያልን ጊዜ እንቀጣለን እንቀጣለን። ቅጣቱ አኺራ አይደለም፣ ከአኺራ በፊት ዱንያ ላይ። እኛ ግን ቅጣት አይመስለንም። እስቲ የመጀመሪያውን ክፍል እንመልከት የሐዲሷን። መን አስበሐ አሚነን ፊ ስርቢህ፣ እንዳው ሲነቃ በማህበረሰቡ ውስጥ ባለበት ማህበረሰብ፣ ያ ማህበረሰብ ሀገር ሊሆን ይችላል፣ ቀበሌ ሊሆን ይችላል፣ ክፍለ ከተማ ሊሆን ይችላል። አካባቢው ላይ ስጋት ሳይኖረው እገደል ይሁን፣ እታሰር ይሁን፣ እሰረቅ እዘረፍ ይሁን፣ ስንቱ አለ ሳይል ብድግ የሚል ሰው፣ የውጭ ጥቃት ይደርስብኛል ብሎ ስጋት ሳይኖረው ወይም ከውስጥ آمنا في سربه፣ ሚስቴ ደግሞ ዛሬ ምን ትለኝ ይሆን፣ ምን ታረገኝ ይሆን ሳይል ሰላም ሆኖ ከባለቤቱ ጋር ያደረ፣ ወይም ዛሬ ደግሞ ልጆቼ ምን ያመጡብኝ ይሆን፣ ትላንትስ በዚህ ትላንት አሳልፌዋለሁ፣ ዛሬ ደግሞ ምን ይጠብቀኝ ይሆን፣ ምን ያመጣብኝ ይሆን ይሄ ልጅ ወይም እነዚህ ልጆች፣ በልጆች ወይም በጎረቤት፣ ይሄ ጎረቤት እንግዲህ አልላቀቅ ብሏል፣ እኔም ቦታዬን ለቅቄ መሄድ አልችልም፣ ጎረቤት ሆነናል። ጎረቤት ከባድ ነው። ዛሬስ ምን ያመጣብኝ ይሆን? ወይም ሴቷ ስትነቃ ዛሬ ደግሞ ባሌ ምን ያደርገኝ ይሆን? እነዚህ ሰላም ያጡ፣ ሰላም የተነፈጉ ብዙ ሰዎች አሉ። ወይ በሀገር ደረጃ፣ ወይ በቀበሌ ደረጃ፣ ወይ በቤተሰብ ደረጃ፣ ወይ ወርዶ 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 በአንድ ቤት ውስጥ ሰላም ማጣት ቀላል ነገር አይደለም። የመጨረሻ መሸሻው የሰው ልጅ ሰላም ለማግኘት፣ ጸጥታ ለማግኘት ቤቱ ነው። ያ ቤት የጦርነት ቤት የሆነ ጊዜ አበቃ አበቃ። ነገር ግን የዚህ ተቃራኒ ሆኖ ሰላማዊ የሆነ ቤተሰብ ጸብ ለመፍጠር ነገር ለመፈለግ የሚነሳ ባል አለ። የነገር ያለህ የምትል ሚስት አለች። ጸብ፣ ሰላምን ማፍረስ። በዚህ ሀገር ሕግ disturb the peace ካሉ ወንጀል ነው። በባልም በሚስትም peace ን disturb አደረገ፣ ሰላም አደፈረሰ፣ ቤት ውስጥ ሰላም አደፈረሰች። ትልቅ ጸጋ ነዋ፣ ልንንከባከበው ይገባል። የቤት ውስጥ ሰላም አላህ ያንን ሲሰጥህ appreciate ማድረግ፣ ማመስገን፣ አልሐምዱሊላህ ጥሩ ባል ሰጥቶኛል፣ አልሐምዱሊላህ ጥሩ ሚስት ሰጥቶኛል፣ አልሐምዱሊላህ ጥሩ ልጆች ሰጥቶኛል፣ አልሐምዱሊላህ ጥሩ ጎረቤት ሰጥቶኛል፣ አልሐምዱሊላህ ጥሩ ማህበረሰብ ውስጥ ነው ያለሁት ማለትን ካልቻል የተገላቢጦሽ ነው የሚያደርግብን። አላህ ሰላም ይነሳሃል። ሰላም ሲጠፋ ደግሞ ይኸው ሀገራችን ላይ ምን እንደሚሆን እናያለን። በአንድ ጀንበር ንብረታቸው ተቃጥሎ፣ ቤታቸው ፈርሶ፣ ነፍስ አጥተው ሞተው አንድ ወይም ሁለት ሰው የሚተርፍበት። የሰላም ዋጋ ቀላል አይደለም። የሰላም ዋጋ ቀላል አይደለም። አንድ ዓሊም 100 ዓመት በጨቋኝ መንግስት ስር መሆን እመርጣለሁ አንድ ቀን መንግስት የሌለበት ሰላም የሌለበት ሀገር ላይ ከምቆይ ነው ያለው። ጨቋኝ የሆነ መንግስት ጭቆናው አጠቃላይ ሊሆን ይችላል። ከሰው መርጦ አንድ ሁለት እንትን ሊል ይችላል። ነገር ግን ስርዓት ሲጠፋ፣ አናርኪዝም ሲገኝ፣ ስርዓት አልበኝነት ሲመጣ ከማንም መጠበቅ አትችልም። ጎረቤትህ ነው ጎጀራ አምጥቶ የሚገልህ። ትላንት ጓደኛህ ነው አምጥቶ የሚዘርፍህ። ሚስት ነች ባሏን የምትገለው። ባል ነው ሚስቱን የሚያርደው። ልጅ ነው ወላጆቹን የሚገለው። ሰላም ሲጠፋ ቤታችን ውስጥ ሰላም ስናገኝ እንደ ቀላል ነገር እንዳንወስደው ዋጋ ልንከፍልበት ይገባል። ያንን ነገር የበለጠ ደግሞ ልናጠናክረው ይገባል። በትንሽ ነገር ያንን ሰላም ለማደፍረስ የነገር ያለህ አይነት ሰዎች መሆን የለብንም። ችግሮች የሌሉበት ቤት የለም፣ ሁሉም ቤት አለ። ሰዎች የሚለያዩት ያንን ችግር manage የሚያደርጉበት መንገድ ነው። በዛ ነው እንጂ የሚለያየው ሁሉም ቦታ ችግር አለ። አንዳንድ ሴቶች የሰው ቤት ይሄዱና አታይም እንደ ፋጡማና ከዲጃን፣ ፋጡማና ኢብራሂምን አንድ ቀን አንድ ነገር ተባብሎ አያውቁም። 40 ዓመታቸው አንድ ላይ ምናምን፣ 40 ዓመት ከነሱ ጋር እዛ ቤት ውስጥ ኖረሃል። ችግር አለ ሁሉም ቦታ። ግን እነዛ ሰዎች እንደዛ እንዲባልላቸው ያደረገው ችግራቸውን እንዴት handle እንደሚያደርጉት ስለሚያውቁ ነው። የነ እገሌ ልጆች አላየህም? ሰውን ቀና ብሎ አያዩ። እርስ በርስ ክብብራቸው፣ ለወላጆቻቸው ያለው ክብር፣ ያንን ለማምጣት ስንት እንደተፈጋ ስንት እንደተለፋ አያውቁትም። ችግር ሳይኖር ቀርቶ አይደለም። ችግር በየቦታው አለ። ችግሮቻችንን ግን ስንፈታ የችግሮቻችን አያያዝ አፈታት ወሳኝነት አላቸው። ጸብ፣ ሁል ጊዜ ጸብ፣ ይሄ ነገር በኃይል ብቻ ነው የሚፈታው የሚል ከሆነ አንድ ማህበረሰብ ያኔ ሀገርም እንደ ሀገር ቤተሰብም እንደ ቤተሰብ ቆሞ መሄድ አይችልም። ቆሞ መሄድ አይችልም። ሰላም፣ ጸጥታ፣ ደህንነት ሲሰማህ ትልቅ ጸጋ ነው። አልሐምዱሊላህ አንደኛው ማመስገኛ ነው በምላስ። የመጀመሪያው ይሄ የአላህ ጸጋ ነው ብሎ ማመን ነው በልብህ። ቤት ውስጥ አላህ ሰላም ሰጥቶት ብዙ ነገር ጎሎኛል እያለ ስንት የሚል ሰው አለ። እረ ሰላም አለ አንተ እረፍ፣ ተው፣ አላህን አመስግን። No፣ ያንን ሰላም ዋጋ አልሰጠውም እሱ። ሌላው ግን ይመኛል ያንን ሰላም ማግኘት፣ ሁሉን ነገር አጥቼ እሱን ሰላም ባገኘሁት። መን አስበሐ አሚነን ፊ ስርቢ። ይሄ የመጀመሪያው ነገር ነው የጠቀሱት ነብዩ አለይሂ ሰላቱ ወሰላም። እንዳው በቄው፣ በአካባቢው፣ በማህበረሰቡ ውስጥ፣ በቤቱ ውስጥ ጸጥታ፣ ደህንነት፣ ሰላም ተሰምቶት የነቃ ከሆነ ይህ ትልቅ ጸጋ ነው። ልንይዘው፣ ልንንከባከበው፣ አላህን ልናመሰግንበት ይገባል ይገባል። ሁለተኛው ነብዩ አለይሂ ሰላቱ ወሰላም የጠቀሱልን ሙዓፈን ፊ ጀሰዲ፣ በአካላቱ ጤነኛ የሆነ ሰው ሲነቃ፣ ስራ አላገኘሁም ወይ ከስራ ተባረርኩኝ ወይ ገሌ ምቀኛ ሆነብኝ ወይ ገሌ እያለ ህይወቱን ምስቅልቅሉን ያወጣል። አላህ ግን ሙሉ ጤና ሰጥቶታል። ገንዘብ አላገኘሁም፣ ደሃ ሆንኩኝ፣ ያ ሀብታሙ ደግሞ ሚሊዮነር ብለህ አንተ የምትቀናበት ያንተን ጤንነት ይቀናብሃል። ያኛን ያንተ አንተ ዋጋ ያልሰጠኸውን ጤንነት ይቀናብሃል። የተሰጠንን ነገር ዋጋ ከሰጠነው ችግር የለም። ሙዓፈን ፊ ጀሰዲሂ፣ የኩላሊት እጥበት ያላቸው ሰዎች አሉ። በየጊዜው ሐኪም ቤት የሚሄዱ። እዚህ ሳለ ትሄዳለህ፣ ትታከማለህ። ሀገራችን ያሉት አንድ ሁለት ቦታ ነው። ያውም የገንዘቡ መጠን ከፍተኛ ነው። እንዲሁ አይንህ እያየህ ትሞታለህ። አይንህ እያየህ ግን ኩላሊታችን ሰላም የሆኑ ሰዎች አለን። ዋጋ ሰጥተነዋል። ለዛ ዋጋ ሰጥተነዋል ወይ? ይሄ የምንተነፍሰው ሳምባ በቀን ስንት ጊዜ እንደተነፈስን አናውቀውም። እስትንፋስ ነው። ቀላል አይደለም ይሄ እስትንፋስ። ይኸው ታያላችሁ፣ ኦክሲጂን ተሸክሞ ብረት የሚዞሩ ሰዎች አፍንጫቸው ላይ ምን አድርገው ብረት ተሸክሞ ነው የሚዞሩት። አላህ ግን ስጋህ ውስጥ አድርጎ እዚሁ ሸፍኖልህ ሰላም እንድትተነፍስ እንድትል አድርጎ ሰጠህ። 5 ሳንቲም ጠየቀህ አላህ? አልጠየቀንም። ንጹህ ሳምባ ሰጠህ ተሰጥቶህ፣ አንተ ግን ስለ ድህነት ታወራለህ። ድህነት እንትን አድርጎኝ ምናምን ነገ አግኝተው ያ የሱ ችግሩ ምን እንደሆነ አታውቀው። ያንተን ጸጋ እይ። ለማስተንፈስ ስንት ነው የሚያስከፍሉት? በዚህ በእንትን ጊዜ አይታችሁታል። በኮሮና ትንፋሽ አጥቶ የትንፋሽ ያለ ኦክሲጂን 300 400 ሺህ ብር ይባላል ሀገር ቤት። ከየት ይምጣ? ኦክሲጂን አጥቶ ይሞታል ሰው። Ventilation እኮ ነው። በቃ just እዚህ ላይ አላህ በነፃ የሰጠህን ለተወሰነ ጊዜ ሊያስተነፍሱ 300 400 ኢትዮጵያ ሺህ ብር ይጠይቁሃል። አንተ ደሃ ነኝ ትላለህ። አላህ ግን ነፃ ሳምባ ሰጠህ፣ ምንም የማያስከፍል። معافى في جسده፣ አካላቱ ጤነኛ ሆኖ የነቃ ሰው። ኧረ ሽንት የመጣ ብለህ ሽንት ቤት ገብተህ በሰላም ተጽዳድተህ እስትንጃ አድርገህ ትወጣለህ። غفرانك ነው የምትለው ስትወጣ። ሌላው ግን ብሎ በአምቡላንስ ይዘውት ቀደው ነው የሚያወጡለት። ቀደው ቀደው ማውጣታቸው አይደለም፣ ያስከፍሉታል፣ ይከፈላል። ስንትም ሰገራም በላስቲክ አድርገው ይዞ የሚዞሩ ወንድሞች እህቶች የሉንም? አይተናል። ያንን ሰገራውን እንደዚህ ያየዋል፣ በፌስታል ውስጥ በላስቲክ ውስጥ ተገብቶለት ሽንቱን እንደዚህ ያየዋል፣ ደግሞ ይከፈላል። ያኮ ያለው እድለኛ የሆነው ነው። ሌላው ግን ይህን የሚያወጣለት አጥቶ በዚህ ምክንያት ይሞታል። معافى في جسده፣ አካላቱ ጤነኛ ሆኖ ሲነቃ ያማርራል ያማርራል። ቁጭ ብሎ መነሳት ቀላል ነገር አይደለም። For granted ወስደነዋል። እጃችን እንደዚህ ማንቀሳቀስ for granted ወስደነዋል። ግን በተኛበት አላህ እንደዚሁ ግማሽ paralyze ወይም ሙሉ paralyze የሚያደርጋቸው ሰዎች አሉ።
እግሬን እጄን ማንቀሳቀስ እንደዚህ የምትንቀሳቀሰውን አታንቀሳቅሰውም። አታንቀሳቅሰውም። የዛኔ የምትመኘው ሁሉም ነገር ቀርቶ ይሄ ጤናኜ በተመለሰልኝ ነው የምትለው። ሐኪም አይመልስልህም። ሙዓፈን ፊ ጀሰዲ አካላቱ ጤነኛ ሆኖ የነቃ ሰው። ይሄ አይን እንደዚህ የምታይበት ይሄ ነገር ማሻአላህ ጥሩ ነው ብለህ የምትለው፣ ወላሂ ስንት ሰዎች አሉ ከእንቅልፋቸው ሲነሱ አይኔ ላይ አለኝ ምንም ችግር ሳይኖርባቸው እማውቃቸው ሰዎች አሉ። እምቢ አለኝ ምንም ችግር ሲነሳ የለም ማየት አልቻልኩም ይላል። እኛ ግን ለዚህ ዋጋ ከፍለናል። 5 ሳንቲም የከፈለ ሰው አለ ለአይኑ? ግን እናማርራለን እናማርራለን። ይህ ሐሜት የምትሰማበት ጆሮ ይደፍነዋል አላህ ሲፈልግ። ምንም አሰማም አሉ የሉም ወንድሞች እህቶች? ይህን ሰጠህ አላህ። እቺ ምላስ ቀላል ነገር አይደለችም። እዚህ ላይ አድርግ አይመቸኝም ብለህ ትመልሳለህ። አጣጥመህ ይሄ ነገር ጥሩ አይደለም። ይሄ ማጣጣሚያ የሌላቸው ይጣፍጣል፣ ይጎመዝዛል፣ ምን አያውቁትም። ምንም የማጣጣም እንትናቸውን ዜሮ አድርጎባቸው የሚኖሩ። ስለዚህ ለአንተ የምግብ አይነት ላንተ ነው እንጂ ለነሱ ምንም ሽሮም በላ፣ ስጋም በላ፣ ስኳር በላ፣ ጨው በላ ለሱ እኩል ነው፣ አይለይም ምላሱ። አንተ ግን የምትበላውን ምግብ ማጣጣም እንድትችል አድርጎ የሰጠህን ምላስ ከፍለህበታል? አልከፈልንም። ግን አመስገነናል? አላመሰገንም። ይህንን የማጣጣም ችሎታውን ለመመለስ ስንት ገንዘብ ነው የሚያወጡት? ስንት ይሳካል አይሳካም? እንዲህ አንድ ሁለት ብለን አንቆጥረውም። የአላህን ጸጋ አይቆጠርም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። የጤናውን ብቻ ነው ነብዩ ዓለይሂ ሰላቱ ሰላም እዚህ ላይ የጠቀሱልን። ሙዓፈን ፊ ጀሰዲሂ፣ ሙዓፈን ፊ ጀሰዲሂ። ይህንን ይዘን ጦርነት እንገባለን። ለምን አላህ ይህንን አላደረገልኝም? ለምን ይሄን? አንድ ሰው ሲቀልድ እኮ ነው። ሀብታሞች ሰፈር ሄደና እንደው ይሄ ሁላ ሲታደል እኛ የት ነበርን ብሎ አለው። ይሄ ሁላ ሲታደል፣ ይሄ ሁላ ሀብት ሲታደል እኛ የት ነበርን አለ። ጓደኛው ጥበበኛ ነው እና መልሱን ልስጥህ አለውና ሆስፒታል ወሰደው። ሁሉም አልጋ ላይ ተኝቶ ይሄ በእንትን አለው፣ ሌላው ችግር አለው። ይሄ ሁላ ሲታደል እኛ የት ነበርን አለው። ይሄ ሁላ ሲታደል፣ ይሄ ሁላ በሽታ የት ነበርን እኛ ትላለህ? ይቅርብኝ አለ። ያለንን ጸጋ ማወቅ፣ ጸጋ የተሰጠንን ማመስገን ስንጀምር ህይወታችን ሙሉ ለሙሉ ይቀየራል። ሙዓፈን ፊ ጀሰዲሂ፣ አካላቱ ጤነኛ የሆነ ሰው። የሰው ልጅ እኮ ይገደላል ዛሬ ለአንድ ሰው ህይወት ለመስጠት፣ ኩላሊት ለመውሰድ ለሀብታም፣ የድሃ ልጆች አፍሪካ ላይ ይገደላሉ። ዋጋ የለውም የአፍሪካ ዋጋ የልጅ። እኔ ልኑር የሚባልበት ዓለም ላይ ነው ያለነው። ያኛውም ግድ የለም ግደሉና እኔን አምጡን፣ እኔን ብቻ አኑሩኝ።
ይሄ አሁን የሰው ልጅ ትራፊክ የሚባለው፣ human traffic የሚባለው ከዚህ ከመጥፎ ስራቸው ውጪ ሌላው ትልቁ እንትኑ አካላቶችን መሸጥ ነው፣ ሰዎችን። ያ አካል ለማን ነው የሚሄደው? ለሀብታም ነው የሚሄደው። የሰው ህይወት በማጥፋት የራሳቸውን ህይወት ማስቀጠል። አእምሮ ሰጠህ አላህ ሱብሓነሁ ወተዓላ የምታመዛዝንበት፣ ጥሩና መጥፎን የምትለይበት። አላህ አቅሉን ነክቶት ወስዋስ ውስጥ ገብቶ ትላንት ካንተ ጋር ወጥቶ ሰርቶ የሚገባው ሰውዬ እጅ እግሩ ተቆላልፎ psychologically ችግር ደርሶበት ቁጭ ሲል يومه አሉ። ሶስተኛው قوت يومه የዕለት ጉርስ፣ የዕለት ጉርስ አላጣም ሰው። አብዛኛው የሚጨነቀውና ጦርነት የሚፈጥረውና እርስ በርስ የሚገዳደለው ትርፍ ጉርስ ለማግኘት ነው። ትርፍ ለማካበት ነው። የዛሬውን ለራሱ ለልጆቹ አጥቶ ወደ ወንጀል የሚገባው ትንሽ ነው። ዛሬ ላይ ኢትዮጵያ ጄሶ ከእንትን ጋር ከጤፍ ጋር ከምናምን ቀላቅሎ የሚሸጠው ሀብታም ድሃ ሆኖ ነው? ቸግሮት ነው? አይደለም። ተጨማሪ ገንዘብ ነው። የዕለት ጉርስ አጥቶ ነው? ሀብታም ነው። የሚኖርበት ቤት ትልቅ ቪላ ነው። ግን እሱ ጭማሪ ነው የሚፈልገው። ሸክላ ፈጭቶ ከበርበሬ ጋር የሚሸጥልህ የዕለት ጉርስ አጥቶ አይደለም። የዕለት ጉርስ አጥቶ አይደለም። የበለጠ ለማግኘት ነው። እያንዳንዱን ወንጀል ስታዩ ለገንዘብ ብሎ ሰዎች ህይወታቸውን የሚያበላሹት የዕለት ጉርሳቸውን አጥተው የሚያደርጉት በጣም ጥቂት ናቸው። ሌላ ጭማሪ ፍለጋ ነው። ዒንደሁ ቁተ የውሚ፣ የዕለት ጉርስ ያለው ሰው አልሐምዱሊላህ ይህን ሰጥቶኛል ማለት ከቻል የሁለት ቀን፣ የሶስት ቀን፣ የሳምንት ብሎም የዓመትም የዕድሜ ልክም ይሰጥሃል። ምክንያቱም ለአዚደነኩም ካመሰገናችሁ እጨምራለሁ ያለው አላህ። ይሄ አላህ ህግ ነው፣ የማይሻር የማይሻር የአላህ ህግ ነው። ስለዚህ ህይወታችንን የምናመሰቃቅለው ራሳችንን አተን ሳይሆን ባለማመስገናችን ምክንያት። ለዚህ ሸይጣን አላህ ከራህመቱ ሲያባርረው ያው ጊዜ ስጠኝ አለ። ጊዜ ስጠኝ፣ እስከ ቂያማ ቀን ጊዜ ሰጥቼሃለሁ። ሁሉም ሰው የሚያልቅበት ደረጃ ትቆያለህ፣ እዛ ድረስ አቆያለሁ፣ ከዛ እንደማንም ትሞታለህ አለው። እቺን ካርድ እቺን ዋስትና ከጌታ ከአላህ ከወሰደ በኋላ ዛተ። ማን? ሸይጣን ዛተ። ምክንያቱም የአላህ ቃል አንዴ ሰጥቶኛል አይመለስም፣ ቃሉ ነው፣ ያውቃል። ምን እንደሚሉ እንኳን ያውቃል አላህ ሱብሓነሁ ወተዓላ ነገ ምን ሊያደርግ እንዳሰበ እሱ ሳያስብ በፊት የሚያውቅ ጌታ ነው አላህ። ግን የፍጡር ድክመት እዚህ ላይ ነው። ምን አለ አላህ ፊት ቆሞ? ዒዘቲከ በአንተ ልዕልና ነው የምምለው አለ። የአላህን ልዕልና አምኖ በእነዚህ ሰዎች በአደም ምክንያት እኔን እንደዚህ ያደረከኝ፣ እንግዲያውስ የነዚህን የአደምን ዘር ምን አረጋቸው አለ፣ ከፊት ለፊት እመጣባቸዋለሁ። لأقعدن لهم صراطك المستقيم፣ በቀጥተኛ መንገድህ ላይ እጠብቃቸዋለሁ አለ። ቀጥታ መንገደኛቸው ላይ እጠብቃቸዋለሁ፣ በአላህ ቀጥተኛ መንገድ ላይ። ሽፍታ ለዘረፋ የት ነው የሚሄደው? ሊዘርፍ ሲል መንገድ ዳር ነው የሚወጣው። ጀም እዛው በተደበቀበት ጫካ ውስጥ ሰው አይሄዱለትም። ለመዝረፍ ሲፈልግ ወደ መንገድ ይዘጋና ያቆማል መኪናዎችን። ውረድ ይላል፣ አምጣ ያለህን አውርድ ይልሃል። ይዘርፍህና ደግሞ ወደ ውስጥ ይገባል። ወደ መንገድ ነው የሚመጣው ሊዘርፍ ሲል። እነዛ መንገድ ላይ ያሉ ሰዎች ናቸው ስንቅ ይዘው የሚሄዱት። ስለዚህ ኢብሊስም ቀጥተኛው መንገድህ ላይ ነው የምጠብቃቸው። ከመስመር የወጡት የጠፉ የሉም አሉ ማአት። አብዛኛው እንዳውም እሱ ነው ከመንገድ የወጣ፣ አንዱ ሳያውቅ የጠፋ ሌላው አውቆ የጠፋ ነው። እነዚህን አይፈልጋቸውም ሸይጣን። Already ከመስመር የወጡ ናቸው። ዞሮ ዞሮ የጀሃነም ናቸው። እኔ የምፈልጋቸው እነዚህ ቀጥተኛ መንገድ ላይ የሚሄዱትን ነው አለ። ቀጥተኛ መንገድ ላይ የሚሄዱትን እነዚህን ነው የምፈልገው አለ ሸይጣን። ስለዚህ እዚህ ቀጥተኛ መንገድ ላይ ጠብቂያቸው ምንድን ነው የማደርጋቸው? لآتينهم من بين أيديهم ከፊት ለፊት እመጣባቸዋለሁ፣ ومن خلفهم ከኋላም እመጣባቸዋለሁ፣ وعن أيمانهم ከቀኝም በኩል እመጣባቸዋለሁ፣ وعن شمائلهم ከግራም እመጣባቸዋለሁ። የዚህ ሁላ ጥረት ውጤት ምንድን ነው?
ولا تجد أكثرهم شاكرين።
አብዛኞቻቸውን ታዲያ አመስጋኝ ሆኖ አታያቸውም አለ። አያመሰግኑህም። እንዳያመሰግኑ ነው የማድረው። Ultimate goal objective ሸይጣን እንዳትሰግድ፣ እንዳትጾም፣ ሐጅ እንዳታረግ ምናምን አይደለም። የሸይጣን የመጨረሻው ግብ የሰው ልጅ ምእመናንን ያውም ቀጥተኛ መንገድ ላይ ያሉትን እንዳያመሰግኑ አደርጋቸዋለሁ። አብዛኞቹ አመስጋኝ ሆኖ አታገኛቸውም። ምክንያቱም የምስጋናን ሚስጥር ስለሚያውቅ ነው። የምስጋናን ሚስጥር ስለሚያውቅ ነው። ከፊት ለፊት እመጣባቸዋለሁ ሲል ምን ማለቱ ነው? ሸይጣን ህይወታችንን የሚያመሰቃቅልብን አንዱ የወደፊት ነው። የወደፊት የዕለት ጉርስህን አላህ ሰጥቶ ስለ ነገ፣ ስለ ሳምንት፣ ስለ ወር፣ ስለ ዓመት ነው እዚህ እንትን የምትለው። ወንድምህ እዚህ ተቸግሮ ስጠኝ ስለው እኔ ነገም እንደሚያጋጥመኝ አላውቅም። ኧረ ስጠኝ ዛሬ እኔ ተቸግሬ ያለው ሞት አፋፍ ነው ያለሁት፣ አንተ የራስህ ጉዳይ። እኔ ልጅ አለኝ፣ ቤተሰብ አለኝ፣ ምን አለኝ፣ እነዚህን ምን ምን አደርጋቸዋለሁ ላንተ ከሰጠው። ስለ ነገ አይደለም ስለ ዓመት ነው የሚያስበው። ማለት ከፊት ለፊት እመጣባቸዋለሁ ማለት ከፊት ለፊት ወስዋስ ያስቀምጥበትና ኸይር እንዳይሰራ ያደርገዋል፣ እንዳያመሰግን ያደርገዋል። ወምን ኸልፊሂም ከኋላ እመጣባቸዋለሁ አለ። ከኋላ ደግሞ ምንድን ነው? የሆነ ነገር ያበቃ ነገር ውሃ ከተደፋ አታነስም መቼም። በዛ ውስጥ እንዲቆጩና እዛ ውስጥ እንዲገቡ እንዲቆዩ ነው የማደርጋቸው። እንደዛ ባላረግ ኖሮ፣ ባልሄድ ኖሮ፣ ባልናገር ኖሮ፣ አንቺ ባትመክሪኝ ኖሮ፣ አንተ ባትመክረኝ ኖሮ፣ እሺ አልፏል ያ ነገር no እንዴት ያልፋል? እኔ አይሆንም ስልሽ አንቺ ይሆናል ብለሽ ህይወት ይመሰቃቀላል። በትላንትና ውስጥ ሆነው የዛሬ ህይወታቸውን ያበላሻሉ። ሙስሊምስ አላህ ቀድሮታል ሆነ። አልሄድም ብል እሄድ ነበረ፣ ቀድሮታል። አልናገረውም ብልም እናገራለሁ፣ አላህ ቀድሮታል። እንችላለን እንዴ? አላህ የቀደረውን ነገር መመለስ አንችልም። በኢማን መሰረቶች ውስጥ አንዱ ቀዳ እና ቀደር ነው፣ ማመን ነው።
ስለዚህ የሆነን ነገር ቀደረ አላሁ ወማ ሻአ ፈዓል ነው የምንለው። አላህ ወስኖታል፣ ያሻውን አድርጓል። ጥፋት ከሆነ ተውባ ነው የምናደርገው። በቃ ትላንት ውስጥ ቁጭ ብለህ መብሰልሰል የለም። ያ አላህ አጥፍቻለሁ ማረኝ። ህይወት ትቀጥላለች። ህይወት ትቀጥላለች። ስህተትም ከተፈጸመ ስህተት ተደርጓል፣ በቃ ምንም የሚደረግ ነገር የለም። ከዛ ስህተት ተምረህ መቀጠል ነው እንጂ እዛ ትላንት ውስጥ ሆነ ትላንት ላይ ማንም ሰው ወደኋላ ሄዶ የትላንቱን በር መክፈት አይችልም። ጊዜ ወደፊት ይወስድሃል እንጂ ወደኋላ ሄዶ ፊልም ላይ ነው ወደኋላ የሚሄደው ጊዜ። አንዳንድ ሰዎችን አእምሮ እንትን የሚጫወቱባቸው የዛሬ 20 ዓመት ምናምን በጊዜ ይወስዱህና እዛ ውስጥ ምንድነው ስትሉ ይሄ 2030 ነው ይልሃል። ምንድነው ይሄ 2010 ላይ ነው ይልሃል። እኮ 22 ነው ያለው ባለፈው ነው ይልሃል። በጊዜ ውስጥ እንደፈለክ መንቀሳቀስ ሰው ቴክኖሎጂ ሲያመጣ ምን ይሄን ማድረግ ይችላል። ይሄ ቅዠት ነው። ትላንትን መክፈት የሚችል ሰው የለም። የትላንት ፋይል ሲዘጋ ተዘጋ ነው። ስለዚህ ከኋላ መጣባቸዋለሁ ብሎ ማለት ነው። በቃ በዛ ጉዳይ ላይ ጸጸትና ሀዘን እንዲያበሱ ነው። ከጸጸታቸው ከሀዘናቸው እንዳይወጡ ያረጋቸዋል። በቀኝ በግራ መጣባቸዋለሁ ብሎ ማለት contemporary የየቀኑ ህይወታችን ነው። ቀኝ ምላስ ማለት እንግዲህ የኸይር የጥሩ ነገር መገለጫ ነው። ግራ ደግሞ ክፉ ነው። ስለዚህ በሁለቱም መንገድ ነው የሚመጣብህ። ክፉን ስራ ይልሃል፣ ጥሩን አታርግ ይልሃል። በየቀኑ በቁጥር የማናውቃቸው ውሳኔዎችን እንወስናለን። ውሳኔ ሲባል ብዙ ጊዜ ሰዎች በቃ ከራሱ ጋር ተፋጅቶ ምን ብሎ ምን ብሎ በቃ ይህንን ወስኛለሁ የሚለውን ነገር ብቻ ነው ውሳኔ የሚመስለው። ዛሬ ስንት ነገር ወሰንክ ብትለው ኧረ ምንም ነገር አልወሰንኩም ይላል። ምንም አልወሰንኩም። አዎ በልተሃል ቁርስ? አዎ። ወስነህ እኮ ነው የበላኸው። አልበላም ምን ብለህ ስትወስናለህ እኮ ዛሬ አልተመቸኝም ቁርስ አልበላም፣ ውሳኔ ነው። አይ ቁርስ ስጡኝ፣ ውሳኔ ነው። ከእንቅልፍ መነሳት ውሳኔ ነው። እዛው አልጋ ላይ መርመጥመጥ ትችላለህ። ብድግ ብሎ ውሳኔ ነው። ወደ ስራ መሄድ ውሳኔ ነው። አይ አልሄድም ብለህ ምክንያት ፈጥረህ መቅረት ትችላለህ፣ ውሳኔ ነው። እቺን ውሃ አንስቼ ለመጠጣት ውሳኔ ነው፣ ወስኛለሁ። ባልወስን አላነሳትም። ግልጽ ነው። ስለዚህ ስንት ውሳኔ ወስናችኋል በቀን? ትችላላችሁ? አትችሉትም ቆጥራችሁ። ታዲያ በዚህ ውሳኔ ውስጥ ነው የሚገባው ኸይርን እንዳታረግ ሸርን እንድታረግ። ሰደቃ ልሰደቅ ወይ ትላለህ። ለምሳሌ ምን ሰደቃ ትላለህ? ገና ቤተሰብ አለ፣ ልጆች አሉ፣ ምን አለ፣ ገና ስንት ቢል አለ ምናምን ይልሃል። ሸይጣን እኮ ነው። አዎ እውነትህን ነው ብለህ ወስዋስህን ጠብቀህ እንትን ትላለህ። ውሳኔ ነው። ስለዚህ ኸይር እንዳታረግ አደረገ። ሱብሂ ልነሳ አልክ። ኢትዮጵያ ነው ያለው። በዚህ ብርድ አንተ ሀገር በሰላም ወደ አሜሪካ መመለስ አትፈልግም? ዝም ብለህ ተኛ። ውሳኔ ነው። ያስተኛሃል። ብርድ ነው ይልሃል። ወይ የሆነ ነገር ለማድረግ ስትፈልግ የሆነ አንተ ይቆላልፈሃል። የየቀን ውሳኔዎች ውስጥ ይገባል። ከቀኝም ከግራም ብሎ ማለት ኸይርን እንዳይሰሩ ሸርን እንዲሰሩ ነው። በውሳኔዎቹ ውስጥ ይገባል። እነዚህ ውሳኔዎች ምን እንዳናረግ ነው አላማው? እንዳናመሰግን ነው። ወላ ተጅዱ አክሰረሁም ሻኪሪን፣ አብዛኞቻቸው አመስጋኝ ሆኖ አታገኛቸውም አለ። ታዲያ ያ ያለውን ነገር ፈጽሟል ኢብሊስ? በእኔ በአንተ ላይ ተፈጻሚ ሆኗል። ያ ነገር ሆኗል። አላህም መስክሯል።
ወለቀድ ሰደቀ ዐለይሂም ኢብሊሱ ዘነህ፣
ኢብሊስ ዘነህ አለ፣ አደርገዋለሁ ብሎ የጠረጠረውን በእነሱ ላይ እውን አድርጓል አለ አላህ Subhanahu Wa Ta'ala። በእነሱ ላይ እውን አድርጓል። ዛሬ ሙስሊም ያልሆኑትን አይደለም፣ ሙስሊም ሆኖ አመስጋኙ ስንቱ ነው? ለዚህ አላህ አለ ወቀሊሉም ሚን ዒባዲየ ሸኩር፣ ከባሮቼ ውስጥ የሚያመሰግኑቱ ትንሽ ናቸው አለ። ሁላችሁም እዚህ ያላችሁት በዚህም የምትከታተሉኝ ቁጠሩት ጸጋችሁን፣ ወላሂ እድሜ ልካችሁን አትጨርሱትም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። የአላህን ጸጋ ለአንተ ብቻ የዋለለትን ለሌላው የዋለውን አይደል፣ ለራስህ የዋለልህን ብትቆጥረው አትዘልቀውም። ነገር ግን ችግርህን ጉድለት ያለብህ ምንድን ነው ችግር የጎደለ ብትባል ደቂቃ ባልሞላ ጊዜ ውስጥ ቁጭ ታረጋታለህ። ከአምስት ጣት አይበልጥም። ከአምስት ጣት ግፋ ቢል 10 በሉ። ብጠይቃችሁ አንድ ሁለት ነገር ነው የምትነግሩኝ። በቃ እኔ ይሄ ነው ያለብኝ ችግር እንጂ ማሻአላህ ጥሩ ነው ይላል። አንተ እኔ ይሄ ነው ችግር ይላል። ሁለት ሶስት ነው የሚጠቅሰው ሰው። እነዛ ሁለት ሶስት የሚጠቅሳቸው ችግሮች ይሄ የማይቆጠረውን ጸጋ ያስረሱትና እንዲክድ ያረጉታል። ከኩፍር አልፎም ምን አመጽ እንዲያደርግ ከአላህ ጋር ጦርነት እንዲገባ ያደርገዋል። ራሱን እንዲያጠፋ ያደርጋል። ህይወቱን እንዲያመሰቃቅል ያደርጋል። በገዛ እጁ suicide ይፈጥራል። አላህ ይጠብቀን። ያንን የሚያደርጉትን ሰዎች ማማት አይደለም፣ ግን በሚያደርጉበት ጊዜ ያሉበትን ሁኔታ አናውቅም። አላህ በዛ አትፈትነን ብቻ ማለት ነው እንጂ በእነሱ መቀለድም እንትን ማለትም አይደለም። ነገር ግን አላህ በዛ አይፈትነን። ነገር ግን ማመስገን መቻል፣ ሁል ጊዜ ያለንን ነገር ማየት መቻል ጥሩ ነው። ማየት ካልቻልን ደግሞ ችግረኞችን ማየት፣ ከኛ የባሱትን ሰዎች ማየት። እንዙሩ ኢላ መን ካነ ዱነኩም አሉ ነብዩ አለይሂ ሰላቱ ወሰላም፣ ከእናንተ በታች ያሉትን ተመልከቱ። ያንን ስታረጉ እንድታመሰግኑ ያደርጋችኋል። ያ ቅድም ሀብታሞች ሀብት ይሄ ሁሉ ሀብት ሲከፋፈል የት ነበር ስለው ጓደኛው ወስዶ ሆስፒታል ወሰደውና ይሄ ሲከፋፈል የት ነበር ሲል አሃ አለ፣ ነቃ። ማለት አሃ አለኝ ለካ እኔ ሀብታም ነኝ ለካ እኔ የሚለውን ያስገኝልሃል፣ እንድታመሰግን ያደርግሃል። ስለዚህ ቤታችን ውስጥ ከሚስታችን ጋር፣ ሚስት ከባሏ ጋር፣ ከልጆቻችን ጋር፣ ከጎረቤት ጋር፣ ከዘመድ ጋር፣ ከማህበረሰባችን ውስጥ ጋር ሰላም ያለን ሰዎች አልሐምዱሊላህ እንበል፣ አልሐምዱሊላህ እንበል። ይህንን ያጡ ሺዎች አልላችሁም፣ በሚሊዮኖች የሚቆጠሩ ሰዎች አሉ። ሰላም ብቻ ባገኘሁ ይላል። በሰውነታችን ውስጥ ጤና ያለን ሰዎች እንደው ችግራችን አዛ ካደረገን እንሂድ። ጤናም እኮ የተወሰነ ጉድለት ይኖርብናል፣ ግን የባሰ ችግር ያለባቸው ሰዎች አሉ። እነዛን እንያቸው። ያለንን እናመሰግናለን፣ ያለንን እናመሰግናለን። እንደዚሁም ደግሞ ትነስም ትብዛም ወጥተን ገብተን ሰርተን ራሳችንን፣ ቤተሰባችንን፣ ልጆቻችንን የምንሰትርበት ስራ ያለን ሰዎች አልሐምዱሊላህ እንበል። ለምን በአንድ ጊዜ ሚሊዮነር አልሆንኩም? እገሌ ጓደኛዬ ትላንት ከኛ በታች ነበር፣ ዛሬ ይሄንን ሰርተዋል ምናምን። የአላህ ሪዝቅ ነው። ለማን ነው? Smart ስለሆንኩ ወይ ሞኝ ስለሆንኩ አይደለም። በብልጠት አይደለም ገንዘብ የሚሰጠው፣ በኢማንም አይደለም ገንዘብ የሚሰጠው። አላህ እንደፈለገው ነው የሚያከፋፍለው። ሕክማ አለው፣ ጥበብ አለው። እኔም እንደዚህ ደረጃ ላይ ያደረገኝ ለጥበብ ነው ብለን ማወቅ፣ ማመን፣ ባለን ነገር መርካት። ጨማሪ ስፈልግ ስጠን፣ ማን ከለከለን? ማማረር።
በቤታቸው ውስጥ ሰላምን ያጡ አላህ ሰላም ይስጣቸው። በቤተሰብ የትዳር ችግር ያለበት ሰው አላህ Subhanahu Wa Ta'ala የትዳሩን ችግር አላህ ይፍታለት። በልጆቻቸው ውስጥ የልጆች ሰላም የሌለው፣ በልጆቹ የተፈተነ አላህ Subhanahu Wa Ta'ala ልጆቹን ደግ አላህ ያድርግለት። አላህ Subhanahu Wa Ta'ala በአካላቱ የታመመና በዛም የተቸገረ አላህ Subhanahu Wa Ta'ala አካላቱን አፊያ አላህ ያድርግለት። ታሞ በየሆስፒታሉ ያሉት ወንድም እህቶቻችንን አላህ Subhanahu Wa Ta'ala ይማራቸው። እንደዚሁም ደግሞ።